እንግባባለን ተባብለው ተነጋግረው እያለ አድረው እንደ ነገ እህቴን ሂጃ ያለሁኝ ከመሄዳችን ወደ አንተ ቦታ ከመሄዳችን በፊት እህቴን ሂጃ ያለው አለች። እንደዛ ከሆነማ ጥሩ ነው፣ እህትሽ እህቴ ነች፣ በሰብሽ በሰቤ ነው እንጂ ጁስ ገዝተሽ የሚያስፈልጋቸው ነገር አንዳንድ ስትሄጂ የምትፈልጊውን ነገር ብሎ ብር ሰጥቷት እሱ ወደ ስራ ሄደ። ከስራ ሲመለስ ግን ያን የሰጣትንም ብር አስቀምጣ እሱ የገዛላትንም ነገር አስቀምጣ ትሄዳለች። ስትሄድ ጎረቤት ያለ ሽማግሌ፣ ትልልቅ ሰዎች፣ የልጁ እናት ልጄ ልጄ ብለው ቢለምኗት ቢሰሯት በተአምር ብላ አዋርዳቸው ምን ብላ ሄደች። በኋላ ላይ ግን እናት በጣም ተጨነቀች። እናት በጣም ተጨነቀች። ልጁ በሌለበት ነው የሄደችው። ቅርብ ናቸው ሰዎቹ። በቃ እሱ በክብር ሂጂና የምታደርጊውን ነገር አድርገሽ በሰዎች ዘይረሽ ነይ ብሏት እሷ እንደዚህ ጠቅልላ ጓዟን ከሄደች ሲመጣ ሌላ ነገር ውስጥ ይገባብኛል፣ ይናደድብኛል፣ በሳጭብኛል ብላ እናት የምታነሳው የምትጥለው አጣች እና ልክ ልጁ ሲደርስ ከቤት ወደ ውጭ ወጣች እናት፣ የልጁ እናት ማለት ነው። እቃ ሳይወርቅባት እቃ ወደቅብኛል፣ በቃ ለማንሳት ትፈልጋለች፣ በቃ ለማንሳት ትፈልጋለች። ከዛ ልጁ ተረዳው፣ አየ እቃዋ የለም። እናት ስትጨነቅ አየ። ምንም አላላትም። እማዬን ቤቱ በጣም ያስተጋባል። ቤቱ በጣም እንትን ይላል፣ ቀሏል። የሆነ የሄደ ነገር አለ መሰለኝ፣ ነይ በቃ አትጨነቂ ምናምን ብሎ እንትን ሲላት እናቲቱ የበለጠ ደስ አላት። ያ ልጅ ግን ምንድን ነው ያደረገው? ቀጥታ ሄደ ቤተሰቦቹ ጋር። የዛኑ ቀን አላደርም። እንዴት ነው ምናምን ስል አይ አልፈልግም ብላለች። አዎ ካልፈለገችኝማ እኔ ጥያት ብሄድ ኒካዋ አመት 2 አመት ሊቆይባት ነው። ስለዚህ ነገ ሰው ፈልጉና ኒካዋን ላውርድላት ነው ያለው። ከዛም በኋላ ኧረ እንዴት አይሆንም ቀስ በሉ ምናምን ሲባል አይ እኔ ወደ ስራ ስለምመለስ ዳግመኛ በቅርብ የመምጣት እድል ስለማይኖረኝ አመት ብቆይ እሷ ኒካ ይዛ እዛ አትቀመጥም። ማግባት ካለባት ታግባ፣ የምትወደውን መቀመጥ ካለባት በነፃነት ትቀመጥ። እኔ ግን የእሷን ሴት ልጅ ነኝ፣ ሴት እህት አለችኝ፣ እናት አለችኝ፣ የእሷን ኒካ ይዤ አልሄድም ብሎ በራሱ ሂዶ በማግስቱ ሽማግሌውን ይዞ ሄዶ ኒካውን አውርዶ ወደ ስራው ሄደ። ከዛም በኋላ እሷ ብትለምን እሱ አይ መጀመሪያ አጥፍተሽዋል አለ። አሁንም አንተ ማድረግ ያለብህ ነገር እሷ ካልፈለገች በዛ አይነት መንገድ መሄድ ነው። ከዛም በኋላ የሆነ ቀን የሚቆጫት ቀን ይኖርና እሷ ራሷ ትጠይቃለች። ከዛ በዘለለ ግን እኔ እንደ ወንድምነት የምነግርህ አሁን ከፍቅር ጋር የተያያዘ አይደለም። አፍቅረን ስለምናቅ ያፈቀረውም ሰው ስለምናቅ ከልህም ጋር ሄደብህና
ወንድሜ ላቋርጥ ቆይ መሰለኝ፣ ይቅርታ ግን
ጨርሻለሁ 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 ጨርሻለሁ። ከልህም ጋር እንትን ሆነብህና አሁን እንዳልከው እህታችን አሁን አንተ ታደርግልሃለች ይህን ነገር አንዴ አንዴ ይህን ነገር ታደርግልሃለች፣ ታሳካልሃለች።
ከተረዳኸኝ።
የምጠይቅህ ጥያቄ ግን ያኛውን መጀመሪያውን እንደ እንትን ያዘው። የምጠይቅህ ጥያቄ ግን አሁን እሷ አንተ አስማማቻችሁ አስታረቀቻችሁ እንበል፣ እሷ አሻለች እንበል፣ ልጅቱ ከቤተሰቧ ጋር ያለህ ግንኙነት ከእሷ ጋር ያለህ ግንኙነት እንዴት ነው የሚሆነው?
By the way ልንገረው መሐመድ፣ ይሄ ሰውዬ ወታደር ነው እንድታቅ ፈልጌ።
እና እሷ ካስታረቀችህ በኋላ በእሷ ጥግ ገብተህ እሷን ብቻ ወድጄ አባትና እናቷን እጠላለሁ ማለት አትችልም። ነገ ተነስታ አባቷ ጋር ትሄዳለች። አባቷ ነው። አንተ አሁን አባቷ በምትለው አይነት ነገር ከሆነ እጥጥ ሙጥጥ አድርገህ ያለፈውን ነገር ረስቼ እሷ እሺ ካለችኝ እሺ ካለችኝ እንደ ልጅነቴ ልጅ እንትን የሚለው ሳይሆን እንደ ልጅ ልጅ ሁኜ እኖራለሁ የምትል ከሆነ እናቴ አባቴ፣ አሁን እዚህ ጋር መናገር ያለብህ ነገር እኔ ሚስቴን ካገኘው ወዳታለሁ፣ ከወደደችኝ እናትና አባቷን እንደ እናትና እንደ አባቴ ያለፈውን ነገር ሁሉ ምንም እንዳልተፈጠረ ረስቼ ሚስቴን ይዤ እኖራለሁ። አይ ካለችም ደግሞ ወልደሃል። አንተ ደግሞ መቼም አትነጣጠሉም። አንተና እሷ ብትለያዩ ራሱ አትነጣጠሉም። ወልደሃል፣ ልጅ አለህ። በቃ የልጅ እናት ነች። የልጅቱ አባትም የልጅ አያት ነው። ስለዚህ ልጅም አያት ያስፈልጋታል፣ ሚስቴም አባት ያስፈልጋታል። ሰይጣን እንትን ብሎ በመሀላችን ገብቶ በአሁን ብንለያይም ብዙ ጊዜ ያሳልፈናል። ልጅ ሰጥታኛለች፣ ፍሬ አለ፣ ለልጃችን ስንል ሁለታችንም መኖር አለብን የሚለውን ነገር ይዘህ እዚህ ጋር 6,000 ምናምን ሰው አለ። ከዚህ ውስጥ ስንት ቆንጆች አሉ፣ እጥፍ እጥፍ የሆኑ ማለት ነው። አይነ ጥላ የሚያስለቅቁ ማለት ነው።
እኮ እኔ ልዳረክ እያልኩ ማየት ማንንም አልፈልግም ከጀሚላ ውጭ ወደ ውጭ አለ። ምን ላድርግ?
በቃ አሁን አቢ አንቺ መግባት ያለብሽ ነገር በዚህ ሰበብ ገብቶ እንደው እሷ እሺ እንኳ ብትል አብረው ቢሆኑ የሆነ ነገር ቢያንስ እሷን ይዣለሁና አባቷ ጋር ምናምን የሚል መጥፎ ነገር ውስጥ እንዳይገባ፣ አንቺንም ሌላ እንትን ውስጥ እንዳይገባ።
አይ፣ እኔ እንደዚህ አይነት ኃላፊነት አልወስድም።
እንደዚህ አይነት ስላለ እና አስብበት የለ ማለት ነው ወንድሜ። አመሰግናለሁ። በዛውም ያው እንግዲህ ይችን ነገር አብ እያደረጋችኋት እስኪ የጻፍኳትን አቢ አንቺ አስረጃቸው።
አዎ፣ ትናንትና አፋልጉኝ screen record ተደርጓል። በአፋልጉኝ screen record ኡ ለቀናት ጠብቀን ካልተገኘች ደግሞ ቪዲዮ እሰራላችኋለሁ እንደተነጋገርነው ትናንትና። እና እኔ ለጀሚላ እና ለእህትየው voice አድርጌላቸው ነበረ። ቆይ እሺ፣ ከመልሱ በኋላ አንተ ምንድን ነው የምታደርገው?
ለ family ዎቹ ወይም አሁን እሱ በተናገረ ነገር የምመልሰው ነገር ምንድን ነው? የእሱ አባት የኔ አባቴ ነው። ብዙ ነገር ሆኖልኛል። በነገራችን ላይ ልጁ ወዶ ቤተሰብ መጥላት አይቻልም። አንድ ማወቅ ያለብሽ ነገር ልጁን ወድጄ ቤተሰቧን ልጠላም አልችልምም። በቃ በሸሪዓችን ምንድነው? በቃ የሚስት አባትና እናት አባትና በቃ የኔ አባቴ ወይም እናቴ ማለት ናቸው። ገብቶሻል? ስለዚህ እንደማልጠላቸውም ያውቃሉ፣ እነሱምም በደንብ ያውቃሉ። እንደማን እንኳን መለያየት ቀርቶ ጥላቻ ከውስጥ እንደሌለ ያውቃሉ። በቃ አልኩሽ እኮ ጥግ ድረስ ገፍተውኛል እኮ አልኩሽ። እስካሁን ድረስ በጣም ጥግ ድረስ ተገፍቻለሁ። በጣም ጥግ ድረስ ገፉ ብዬ ግን እርምጃ አልወሰድኩም እስካሁን ድረስ። አሁን ግን እርምጃ ወስጃለሁ የምልሽ ከአቅሜ በላይ ነዋ። እኔ እንዲያብድ አልፈልግም። እኔ ጎዳና እንደወድቅ አልፈልግም። ልጄ እንድታይ አልፈልግም። ልጄም በጣም አባት ልጁን ይወዳል። የኔ ደግሞ ይለያል። በጣም ጥግ ድረስ ነው የምወዳት እኔ በጣም፣ እሷም በጣም። ስለዚህ እንደዚህ ብዬ የሆነ ቦታ የሆነ ነገር ወድቄ ልጄ ከምታየኝ በቃ ይፈንዳ ያለው ነገር በቃ መሆን አለበት እንጂ አንቺ አሁን ለዚህ risk መውሰድ፣ አሁን አንቺ የሆነ ነገር ባድርግ የሆነ ነገር ምንም ነገር የለም። እውነት በአንቺ እሷን ካገኘኋት
እኔ ምን እያሉኝ መሰለ ሀቢባ፣ አንቺ አስታርቀሻት በኋላ ከተታረቁ በኋላ እቺን ልጅ የሆነ ነገር ቢያረጋት ሊና ጸጸቱን ትችዋለሽ ወይ እያሉኝ ነው።
እሷም አዳምጪኝ፣ እሷም እንደማላደርጋት ታውቃለች፣ 100% ታውቃለች። ምክንያቱም እኔ ባድረግ ብፈልግ እኔ ጋር እኔ እኮ እየረዳኋት ነበርኩ። ይኸው እኮ ለህር ስል አሁን አዳምጪኝማ፣ ለህር ስል ብር ነበር ከ account መተማ ሆኜ data የለም፣ መተማ ላይ በጁንታ የተዘጋ ነው፣ data የለም ኢንተርኔት ማለት ነው። እና ከ account ያለውን ብር እኔ ምናልባት እኔ የሆነ ቦታ እንትን ልልሻለሁ እና ብዬ በእሱ account transfer አድርጌ እልክልሻለሁ። አሁን ከፈለግሽ transfer አደረግኩኝ። ከዛ በኋላ ግን የሆነ በሶስተኛው ቀን በቃ ብር እየተሰጠ ይታለፋል ምናምን ሱዳኖች የኛ የኢትዮጵያን ብር ይወዳሉ የሚለውን ነገር ሰማሁና መልስሽ አስገቢው አልኳት። እንደዚህ እያወራ እንዴት ነው እሷን የምጎዳት? እኔ እሷም ታውቃለች እንደማልጎዳት። አሁን ይህን እነሱ ያቀረቡት ምክንያቱም በደል የለ ማስተዳደር መጀመሪያ አልጎደለብኝ፣ አሁን አይደለም በፊት። እነሱ point ነጥብ አድርገው መያዝ ያለባቸው ለሸሪያ ወይም ለዳኛ ለህይወቷ ስጋት ነው የሚለውን ነገር ነበረ። ይህንም ጣለባቸው ከፍተኛ ፍርድ ቤት እኮ አንቺ አያት መጀመሪያ ያልሽባት ወረቀት በመሀላችን ምንም ጸብ ሳይፈጠር ትዳራችንን በሰላም እየመራን እያለ እኔም በማታለል 200,000 ብር በባህር ይዞ ሄዷል ያልሻት አያት የመጀመሪያው አላት። ስለዚህ ከአሁን በኋላ ምንድን ነው በእናንተ መሀል ጸብ የለም ማለት ብር ነበረ ገንዘብ ነበረ ባልሽና መሰረት ጸብ እኮ የለም አንቺ የጻፍሽ ነው አላት። ከዛ በኋላ ግን እንጂ እነሱ የራሱ ይችን ያሏት ለሽማግሌ የሚያቀርቧት ወይም ለዳኛ የሚያቀርቧት የሆነ ምክንያት ስለፈለጉ ነው እንጂ እኔ እርምጃ እንደማልወስድ ያውቃሉ። በስነ ስርዓት ያውቃሉ። 100% ያውቃሉ። እንዴት የልጁን እናት በአላህ እንዴት እንደዚህ ይባላል? እኔ እኮ ክብሬ ማንነቴን ነው ያጣሁት ሁሉ ነገር በቃ ነው። ስለዚህ please ሀቢባ mute ነሽ፣ mute ነሽ፣ mute ነሽ።
Okay, sorry። ነገሩ በጣም ያስፈራል አልኩኝ። ብዙ ሰው እጅሽን አታስገቢ ይቅርብሽ፣ በኋላ አንቺ አስታርቀሻቸው ይቺ ልጅ ሊበቀላት ከሆነ እንደዚህ በግድ አብሬያት ካልሆንኩ ያለው አስታርቀሻቸው የሆነ ነገር ቢያረጋት አንቺ የህሊና ጸጸቱን ትችያለሽ ወይ እያሉኝ ነው።
በአላህ እሷን ጠይቀሻት፣ እሷን ጠይቀሻት አልኩሽ እኮ ይህን አትልሽም በእርግጠኝነት። ሀዲያም ራሷ ሀዲያ ነች እንደዚህ ያለችሽ እና ምን አለችሽ እሷ ወይስ ሀዲያ?
እኔ መልስ ጀሚላ ገና አልመለሰችም። እሺ ቆይ አንድ ነገር ልንገር። እሺ ከወደድካት ለምን ውሳኔዋን አታከብርላት?
የምን ውሳኔ?
ውሳኔዋን
መለየቷ ነው።
አዎ፣ ከአንተ መለያየቷን ውሳኔ በቃ አልፈልግም ማለቷን ለምን አታከብርላት?
በጭራሽ አልፈልግም ያለችበት ምክንያት እኮ አለው። ምክንያት እኮ አልፈልግም ያለችበት ምክንያት
የተሻለ አገኘች።
የተሻለ አገኘች
ማለት ለምን አምነህ መቀበል አትፈልግም?
ይኸውልሽ ቁርአን ምን ያህል መሰለሽ፣ ከባሏ ላይ ሆና ሌላ ሰው ለማግባት ባሏን የተፈታች ሴት ወላሂ የጀነት ሽታ አታገኝም። ራሱ እንኳን ይሄን ቀርቶ ማለት ነው። እኔ አላህ የጠይቃት የውም ልቃሚያ ብዬ አልኩሽ እኮ፣ እሷን እኮ ምንም አልነካትም አልኩ። ታግባ።
ከአንተ ጋር ሆና እኮ አይደለም ሌላ ያገኘችው። እሱ አልበቃውም የምትሉ comment ላይ እንዴት ነው?
እና ከማን ጋር ሆና ነው? አሁንም እኮ የኔን ካላቀሸዋል።
No፣ ሸሪያ ፍርድ ቤት አፋቷታል እኮ። ሸሪያ ፍርድ
ሸሪያ ፍርድ ቤት አይቻልም፣ ወላሂ አይቻልም። ኡስታዞችን ጠይቅ፣ አይቻልም። ሸሪያ ፍርድ ቤት ምንድን ነው? ለ3 ወር
ወንድ አልፈታም ካለ ለምሳሌ እሺ።
አዳምጪኝ። ሸሪያ ፍርድ ቤት የሚቀርበው ምንድን ነው? ሸሪያ ፍርድ ቤት ለ3 ወር የሚያበላት ካለ አንድ ነው። ሁለተኛ ነገር ሸሪያ ፍርድ ቤት ስትሄድ አንድ ሴት ልጅ ማህር ላይ 4,000 ብር ይላለው፣ ማህሩ 4,000 ሪያል እዛን እንደዛ ነበር መዲና ላይ ማለት ነው። የጣለችውን ማህር መልሳ ሸሪዓ ፍርድ ቤት ትፈታ ይላል። ገብቶሻል? እንጂ ከመሬት ተነስታ ዝም ብላ ያለ ምክንያት ሸሪዓ ፍርድ ቤት ልታቀርብ አትችልም። ባል ማስተዳደርሽ እኔ እንኳን መሀሬ ልጠይቅ ቀርቶ አልኩሽ እኮ ያለኝን ገንዘብ አልከፈልኩም ወይም ልብሴን አላወጣሁም። እኔ በዚህ ልክ አስቢው እንጂ ሸሪዓ ፍርድ ቤት ዝም ብሎ ከመሬት ተነስቶ እኮ መፍታት አይችልም። ምክንያቱም አንድ ሙስሊም በነገራችን ላይ ሸሪዓ ፍርድ ቤት አሕባሾች አሁን እንደዚህ ሊሆን አይችልም። ጭራሽ ብዙ ነገር እያደረጉ ነው፣ እየሞቱም ነው እያየሽ ነው። ዳኞች እኮ ሸሪዓ ፍርድ ቤት ዳኞች እኮ ይገደላሉ እኮ፣ ገብቶሻል?
ማነው የሚገላቸው? ማነው የሚገላቸው?
አልሰማሽም? መርሳ ባለፈው ሰሜን ወሎ የተጋደለ የዛሬ ዓመት አካባቢ ሚስቱ ፈታበት።
አልሰማሁም።
ምንድን ነው ሚስትህን ለምን አፈታም አለው። ለምንድን ነው የምፈታው ስለው ፈትቻለሁ፣ ማታ ሄደሽ ማግባት ትችላለሽ አላት ዳኛው። የዛሬ 2 ዓመት ምናምን አካባቢ ነው።
አፋትቼሻለሁ አላት ዳኛው። ዳኛው አፋትቼሻለሁ፣ አሁን አንቺ ነፃ ነሽ አላት።
አፋትቼሻለሁ አይደለም ፈትቼሻለሁ፣ ማታ ሄደሽ ማግባት ትችላለሽ ሲላት እንኳን እሷ ማታ ልታገባ አንተ ማታ ከቤት አትገባም አለው። ገደለው ወደው። ይሄ ነው እንግዲህ። እኔ ግን አልገልም። ምን ብዬ
ለምን ሚስቴን አፋታከኝ ብሎ አዎ እያሉ አዎ ገሏል።
ወላሂ።
ስለዚህ ነው እኮ የሚሰራው።
የሙሐመድ ሚስት ደግሞ አልኩሽ እኮ እኔ በህይወት እያለሁ ምንም ሳልበድል ህግ እሷም እንዳልተፈታች ታውቃለች። በነገራችን ላይ በአላህ የሚያምን ሙስሊም ሸሪዓ ተፈታ አይቻልም። ምክንያቱም አንድ ታሪክ ልንገርሽ። 6 ዓመት ባልዮ እና ትለዋለች ሳውዲ አረቢያ ሆኖ ብር ይልክልሃል እና ትሎ ስትለው ያው ሊመጣ አልቻለም። ሸሪዓ ፍርድ ቤት ቀርባ ግን ምንድን ነው ማስተዳደር አይችልም፣ ቀለብ አላከልኝም ራበኝ ብላ ሄደች። እንግዲህ የራባት አንዲት ሴት መቀመጥ የለባትም። ይህ ፍትሐዊ ነው። ፈታት። ልክ በ6 ዓመቷ ግን ፈትዋ ስትጠይቅ ፈትዋ ታውቂያለሽ አይደለ? ውሸትሽ 6 ዓመት ሙሉ ኒካው አለ እንጂ ምክንያቱም ይቺ ልጅ አግብታ በነበር ዚና እየሰራ ነው የምኖረው። ዋሽታ ነው የቀረበችው። ይቺ ልጅም ዋሽታ ነው የቀረበችው። መነሻው ወረቀቱ ዋሽታ ነው። እኔ እናቴን ክጄ ወንድሜን ክጄ አንድ ወንድም አለኝ እና እህቶችን ክጄ በእሱ account ብር አስገብቼ እንዴት ነው የምታስቢው? ከዛ በኋላ እንደገና ብራት 200,000 ብር በባህር ዞ ይከዳል እንዴ? ከ200 ብር በላይ ቢላይ በባህር ዞ ይከዳል። አመት ነው የተቀመጠው ብላ ነው። እኔ ገና ወር ከ20 ቀን ሰርቼ ነው የተያዝኩት። አመት ከኖር አመቱ የትም እንዳለ አላውቅም። እስር ቤት እኔን እያወራች ነው። ይህን እኮ አልኩሽ ስለምወዳት አውፉ ብያለሁ እኮ አልኩሽ። ወዲያው ነው ያልኳት እንድትኖረድ ስለምፈልግ። አሁንም እኮ አልኩሽ፣ አሁንም እሷ ምንም ነገር እንድትኖርብኝ አልፈልግም። ከፈለገች ይኸው በእናንተ ፊት አሁን ኒካው ላውርድላት እችላለሁኝ። ከፈለገ ልታገባ ትችላለች። እኔ ግን ለዚህ አበቃኝ ሰው ነው የምልሽ። በቃ ለዚህ እንደዚህ ያረጋትን ሰው ነው የምልሽ። እኔ ዋና ትኩረት ያደረኩት እሷን አይደለም። እሷማ የልጅ እናት ለምንድን እንደዚህ የማደርገው? ልጅን ስንት የሆንኩባትን ልጅን እንደዚህ በአደባባይ እየተዋረድኩባትን።
ስለዚህ አባቷን እንዳትጎዳባት ብላ እሷ ሳትፈልግ በግድ አብራክ እንድትሆን ማለት ነው። በአባቷ የምታስፈራራት።
አንድ ትፈልጋለች። ሀቢባ ተረጅኝ፣ እሷ ትፈልጋለች። እንደ ከእኔ ውጭ ሌላ ሰው እንደማትፈልግ አውቃለሁ። ለዚህ ያበቋት family ዎቿ ናቸው አልኩሽ እኮ። ለአንቺ አልፈልገውም ልትል ትችላለች፣ ግን
ሴት ልጅ እኮ ካገባች በኋላ ይኸውልህ እኮ ለእኔ አልፈልገውም እያለች ነው። ሴት ልጅ ቆይ፣ ሴት ልጅ እኮ ካገባች በኋላ ቤተሰቦቿን አይደለም የምትሰማው፣ ባሏን ነው የምትሰማው፣ አስተዳዳሪዋን ነው የምትሰማው። ስለዚህ ብትፈልግህ ቤተሰቦቿን አትፈራም። ሴት ልጅ ካፈቀረች አይደለም ቤተሰብ ፈጣሪን አትፈራም።
አዳምጪኝ ቆይ ሀቢባ ነው፣ ይህች ልጅ ሴት አልተማረችም፣ ምንም አታውቅም። ሁለተኛ ነገር እኔን እኮ በፊት እንደማልወዳት ስለምታውቅ አሁንም ሳስለምናት በቃ ለእኔ ስሜት ኑሮት አይደለም ነበር ያለችው። እየቆየ እየቆየ ሲገባ እርምጃ ሳልጠቀም የሆነ ባለችው ባሉት ደረጃ ሳታገኘ ስትቀርና ህይወቴን መስዋዕት አድርጌ ስሄድ ነው ይህን ነገር የገባት አሁን ማለት ነው። ገብቶሻል እንጂ እሷ family ዎቹ አዎ እቺ ሴት እኮ የገጠር ልጅ ምንም አታውቅም። እቺ ልጅ እኮ ምንም የምታውቀው ነገር የለም። ስለዚህ ቤተሰብ የሆነ እናት እሞታለሁ ካለ እንግዲህ ከዚህ በላይ ምን ይሆን? ግን እኔ ሁሉንም የሚያሸንፍ ነገር አሁን ለምሳሌ እሷንም ቤተሰቦቿን የሚያሸንፍ ነገር ሀብታም ሁኜ በነበር አድርገው ነበረ። የለኝም እንግዲህ አላወርደው ከሰማይ ከየት ነው? ምክንያቱም እኔ ምነው ሀብታም እያለሁ አግብታ በነበረ ሰዓት እኮ አልኩሽ፣ በምሰራ ሰዓት እኔ እሰራለሁ፣ ዱርዬ አይደለሁም።
አንተ ሀብታም ብትሆን እሷ ቤተሰቦቿ እሺ ይሉ ካለ ማለት ነው ብር ነው የሚፈልጉት ቤተሰቦቿ።
100%። ግን ደግሞ ለእነሱ ስል ደግሞ እኔ ያልኩሽ እኮ ለእነሱ ስል የትም አላመጣውም። ስለዚህ ደግሞ እኔ በሀያት እያለሁ ደግሞ አልኩሽ፣ እኔ በሀያት እያለሁ እሷን አልነካም እንጂ ሌላውን እርምጃ ወስዳለሁ። ከዚህ እኔ እርምጃ እሷ እንድትጎዳ በፈልግ ኑሮ በሰዓቱ ላይ ከሳዑዲ ኖረው እንደዛ ሳስለምን ኑሮ የተባለችውን ሰው ተጠረጠረ፣ መኪና ከቤቷ አቆመ ወይም እንደዚህ ላግባሽ ተብላለች፣ እናት ኒካ የላትም እያለች እያወራች ሌላ ሰው መጥቶ ቢጠይቅ አይገርመኝም። ለእኔ እያወራ ነው፣ እናት እያወሩ ነበር እንደዚህ እያሉ።
እናትየው ናቸው የተሻለ ሀብታም እንድታገባላቸው ፈልገው ኒካ የላትም እያሉ የሚያስወሩት እናትየው።
ተረዳሽ ነው? አሁን በቃ እመኛ።
አንተ ሳውዲ በነበርክ ሰዓት ነው።
እኔ እስር ቤት፣ ጅዳ እስር ቤት እያለች ወላሂ ይሄ ነው ታሪኩ።
እኮ ለምን መጀመሪያ ወደው መርጠው ከዳሩክ በኋላ አንተ የልጇ አባት ነህ። ለምንድን ነው አንተ ላይ ሀሳባቸውን ቀይረው ሌላ ባለመኪና ሲመጣ ልጅቷን አሳልፈው ሊሰጡ ያሰቡት? ለምን? ምንድን ነው ምክንያቱ?
ምክንያቱ እንግዲህ አሁን ያናገርሻት ልጅ እንግዲህ ምክንያቱም መሰለሽ ብዙ ሴቶች ናቸው ብዬሻለሁኝ። የእሷ የውርስ ልጅ ነች ብዬሻለሁ አይደለ? አምስት የእሷ በላይ ያሉ አሁን እሷ ሀዲያ ጋር ማለት ነው። እና ስለዚህ ይህን ነገር አሁን እንደው ወላሂ ለአዚም ባልሽ መስክርልሽ እኔ እንደው ዱንያ ላይ ክስ ብታቀርበሽ ግን የመጥፎ መጥፎ መሰለሽ ከአላህ ፊት ሚስት ከሳ አንድን ባል ከአላህ ፊት ሚስት ከሳ ካቆመሽ ያ ነው ከባድ እንጂ ዱንያ ላይ ከሰው ፊት ከሳ ብታቆመሽ ለእኔ ምንም አይደለም። ሁለተኛ ነገር እንደገና የሚስት